17ቱ ሀገር አቀፍ የፖለቲካ ፓርቲዎች ለሚያካሂዱት ድርድር በአጀንዳ አደራጅ ኮሚቴ ከቀረቡ 13 የድርድር አጀንዳዎች መካከል ገዢው ፓርቲ ኢህአዴግ በአምስት አጀንዳዎች ላይ በምርጫ ሕግና ተያያዥ ጉዳዮች፣ ከአስቸኳይ ጊዜ አዋጁ በስተቀር በሌሎች አዋጆች፣ በዲሞክራሲና ሰብአዊ መብት አጠባበቅና የተቋማቱ አደረጃጀት፣ የዜጎች በየትኛውም የሀገሪቱ አካባቢዎች ላይ ተንቀሳቅሶ የመስራትና የመኖር መብትና በብሔራዊ መግባባት ላይ ለመደራደር ዝግጁ መሆኑን አስታውቋል። የልማታዊ መንግስት አስተሳሰብ፣ አውራ ፓርቲነትና የመድበለ ፓርቲ ስርዓት በኢትዮጵያና ኢኮኖሚያዊ ወለድ ወቅታዊ የህዝብ ጥያቄዎች የሚሉ ጉዳዮችን ደግሞ ለውይይት አጀንዳነትም ተቀብሏል። የፖለቲካና የህሊና እስረኞች ጉዳይ፣ ሰላማዊ ያልሆኑ የፖለቲካ ኃይሎችን በዲሞክራሲያዊ ስርዓት ግንባታ ውስጥ ተሳታፊ ማድረግ፣ የተለያዩ የህገ መንግስቱን አንቀጾች ማሻሻል፣ የህገ መንግስቱን አንቀጽ 39 አፈጻጸም፣ የመሬት ስሪት፣ የኢትዮጵያ የዓለም አቀፍ የድንበር ጉዳይና በሀገሪቱ እርቀ ሰላምን ማካሄድ በሚሉ አጀንዳዎች ላይ ግን ኢህአዴግ እንደማይደራደር አስታውቋል። ኢህአዴግ ለድርድር ባልተቀበላቸው በእነዚህ አጀንዳዎች ላይም የፖለቲካ ፓርቲዎቹ ተወያይተዋል።
እስር ላይ የሚገኙ አባላትና ደጋፊዎች አሉ። እነዚህን ምን ብለን ልንይዛቸው ነው? ማቅረብ ካስፈለገ ማቅረብ ይቻላል። የፖለቲካና የሕሊና እስረኞች የሉም። በመያድ አቋም ፍጹም ፍጹም ማንቀበለው ነው።
የዴሞክራሲ ትልቁ pillar የህግ የበላይነት ነው። የተጠቀሱ የፖለቲካ መሪዎች በግለሰብ ደረጃ የታሰሩ ካሉ የተላለፉት ህግ ስላለ ነው። ህጉን አልጥስም። ህጉን የጣስኩ ቀን ፖለቲከኛ አይደለሁም፣ የህሊና እስረኛም የፖለቲካ እስረኛም አይደለሁም፣ የህግ እስረኛ ነኝ። ምክንያቱም የወጣ ህግ ስለጣስኩ። ይሄ ነው መባል ያለበት እንጂ የፖለቲካ ፓርቲ መሪ ስለሆነ፣ ጋዜጠኛ ስለሆነ፣ ሌላ ሰው ስለሆነ አይደለም። ማንም ሰው ከህግ በላይ አይደለም። ሁላችንም ከህግ በታች ነን። ህግን አክብረን ነው የምንሰራው። ስለዚህ ህግ የጣሰ ሰው ነው የተጠየቀው። ለዚህ ነው የፖለቲካ እስረኛ የለንም፣ የህሊና እስረኛ የለንም የምንለው፣ ህግ ስለጣሰ ነው።
ዛሬ እርቅ ቢኖር መጎሻሸም አይኖርም። እርቅ ቢኖር መገዳደል አይኖርም። እርቅ ቢኖር ንብረት መውደም አይመጣም። ይህንን ሀሳብ እንዴት ሰብረን ነው ወደ መግባባት የምንመጣው? ይህን ሀሳብ ወደ መሀል አጠቃለን እንዴት ነው ልናመጣው የምንችለው? ኢህአዴግ በዚህ ላይ ቆም ብሎ መደራደሩ ጥሩ ነው የሚል ነው።
እርቅ ማን ከማን ግልጽ አድርጉት። ማን ከማን እርቅ? እዚህ ካሉ ፓርቲዎች ምን ጥላቻ አለው? ቁጭ ብለን እየተወያየን አይደለም እንዴ? የፕሮግራም እርቅ የለም ብለናል። የፖሊሲ እርቅ የለም ብለናል። የአስተሳሰብ እርቅ የለም ብለናል። እኛ የምናውቀው እርቅ ግን ነፍጥ ተማዞ እየተዋጉ ደም እየተፋሰሱ ያሉ ኃይሎች ሲኖሩ ነው። በዚህ መንገድ ደግሞ አልተሰለፍንም እኛና እናንተ። የርዕዮተ ዓለም የፖሊሲ ልዩነት ግን አለ። እርቅ አይኖርም እዚህ ላይ።
በህገ መንግስቱ ላይም ገዢው ፓርቲ ከተቃዋሚዎች ጋር ተደራድሮ ማስተካከልና መሻሻል የሚገባቸው ነገሮችን እንዲያሻሽል ነው የምንጠይቀው።
ህገ መንግስቱ ላይ የቀረቡ አንቀጾች በተመለከተ አንቀጽ 39፣ 46 ምናምን የተባለ የቀረቡ አንቀጾች በተመለከተ አንደራደርባቸውም ብለናል። ህገ መንግስቱን በህገ መንግስታዊ መንገድ መቀየር የሚፈልግ የሚችል ህገ መንግስትን በህገ መንግስታዊ መንገድ ይቀይር ብለናል። ህገ መንግስቱ የሚቀየርበት ህግ አስቀምጧል። ራሱ ይቀየራል፣ ግን የሚቀየረው በህገ መንግስታዊ መንገድ ነው። ስለዚህ እኛ ግን በእነዚህ ህገ መንግስት አንቀጾች ላይ አንደራደርም። ህገ መንግስት መቀየር ማሻሻል የሚፈልግ ሰው ካለ ግን ህገ መንግስታዊ መንገድ ይከተል ነው ያልነው።
ፓርቲዎቹ ኢህአዴግ ባልተቀበላቸው አጀንዳዎች ላይ ተጨማሪ ውይይቶችን ለማካሄድ ቅዳሜ ሰኔ 16 2009 ዳግም ለመገናኘት በመስማማት 12ኛ ዙር የቅድመ ድርድር ስብሰባቸውን አጠናቀዋል።